ውድ አድማጮቻችን፣ ጋዜጠኛ እንዳልካቸው ዘነበ በፕሮቴስታንት እምነት ዘንድ ጥምቀትን ፈጽሟል። በመጠመቅ ሙሉ ለሙሉ ፕሮቴስታንት መሆኑን ከኦርቶዶክስ መውጣቱን በይፋ አሳውቋል። ይህም ጉዳይ መነጋገሪያ ነው የሆነው። መነጋገሪያ የሆነው ግን የእንዳልክ መጠመቅ ሳይሆን ስለ ኦርቶዶክስ ተዋሕዶ በየሚዲያው የሚናገራቸው አስነዋሪ ንግግሮች ናቸው። በዚህም በርካታ ኦርቶዶክሳውያን ቁጣቸውን እየገለጹ ነው የሚገኙት። በየአደባባዩ እንዲህ አይነት ነገሮችን መናገር የለበትም፣ ከወጣ ድምፁን አጥፍቶ መውጣት ነው ያለበት፣ የሚጠበቅበት እሱ ነው። ስለ ኦርቶዶክስ ተዋሕዶ ሐሰት የሆኑ ምንም ኦርቶዶክስ ተዋሕዶን የማይገልጹ ነገሮችን ግን በየአደባባዩ መናገር ያልተገባው ነገሮችን ማድረግ የለበትም እየተባለ ነው የሚገኘው። እንዳልካቸው ዘነበ ምን ብሎ ይሆን? ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። እንደሚታወቀው እንዳልካቸው ዘነበ የፕሮቴስታንት እምነት ተከታይ መሆኑን በይፋ ተናግሮ ነበር። ይህ እንግዲህ የራሱ መብት ነው። ያው መቼስ ሃይማኖት የግል ነውና ማንም ሰው ያሻውን እምነት መከተል ይችላል። ነገር ግን ከወጡ በኋላ ስለወጡበት ሃይማኖት ምንም አይነት ነገር መናገር አይቻልም። እንዳልክ እንደሚናገረው እንደሚወራው ከሆነ እሱም እንደሚለው በአርባ ምንጭ ቅዱስ ገብርኤል ቤተክርስቲያን ድቁናውን እንደተቀበለ እናም በዚያው ደብር ሲያገለግል እንደቆየ ነው የተናገረው። ነገር ግን የአርባ ምንጭ ቅዱስ ገብርኤል ቤተክርስቲያን እንዲህ ላለ ሰው ድቁና አልሰጠውም፣ በደብሩም አላገለገለም፣ አላውቀውም ነው ያለው። እሱ ግን በተደጋጋሚ ዲያቆን እንደሆነ ነበር የሚናገረው። በመጀመሪያ ደረጃ ዲያቆን ሆነ አልሆነ ምንም ትርጉም የለውም። እንደ አንድ ኦርቶዶክሳዊ ግን የምርም ደግሞ ዲያቆን ሆኖ ከነበረ አሁን እሱ ልክ ነው ወዳለው እምነት ሲሄድ ያሳደገችውን ቤተክርስቲያን መናገር፣ አባቶችን ማንቋሸሽ በፍጹም ያልተገባ ነው። እንደሚለው ከሆነ ወደ ፕሮቴስታንት እምነት እንዲሄድ ትልቁን አስተዋጽኦ ያበረከተለት የሙዚቃው አቀናባሪው ካሙዙ ካሳ እንደሆነ በተደጋጋሚ ይናገራል። መጽሐፍ ቅዱስ እንዲያነብ ኢየሱስን እንዳውቀው ያደረገኝ እሱ ነው ይላል። እንግዲህ ኢየሱስን እንዲያውቅ ያደረገው ካሙዙ ካሳ እንደሆነ በተደጋጋሚ ተናግሯል። የፕሮቴስታንት እምነት መከተሉን ካሳወቀ በኋላ ነው እነዚህን ነገሮች መናገር የጀመረው። ድቁና ተቀብሎ ሚስጥር አይቶ ሲያገለግል ኢየሱስን አያውቀውም ነበር ማለት ነው። ከላይ የተናገረው ነገር የሚያመላክተው ይሄንን ነው። መጽሐፍ ቅዱስን እንዲያነብ ኢየሱስን እንዲያውቅ ያደረገው ካሙዙ ካሳ ከሆነ መጀመሪያ በአርባ ምንጭ ቅዱስ ገብርኤል ገዳም እንደሚያገለግል ድቁና ወስዶ እንደሚያገለግል ተነግሯል። ድቁና በራሱ እውቀትን ይፈልጋል። ኢየሱስን ሳያውቁ ድቁናን ወስዳለሁ ማለት የማይታሰብ ነገር ነው። ነገር ግን አሁን እንዳልክ እያለ ያለው ነገር ካሙዙ ካሳ ነው ኢየሱስን እንዳውቅ ያደረገኝ እያለ ነው ያለው። ከዚህ በፊት ኢየሱስን አያውቀውም ማለት ነው የሚል ጥያቄን ይጭራል። ይሄን ነው እንግዲህ የሚያመላክተው። ከዚያም ውጪ ኦርቶዶክስ እያለው ምንም በረከት የለኝም ነበር፣ የምሰራው አይበረክትም፣ በአካውንቴ ውስጥ ከ5,000 ከ10,000 የበለጠ ብር አይቀመጥም ነበር፣ ምንም በረከት የለውም በማለት በራሱ አፍ ተናግሯል። በአደባባይ በራሱ አፍ ኦርቶዶክስ እያለው በአካውንቴ ውስጥ ከ5,000 ብር ከ10,000 ብር የበለጠ ብር አይቀመጥም ነበር በማለት ተናግሯል። ምንም በረከት የለውም፣ የሆነ የያዘኝ መንፈስ ነበረ ኦርቶዶክስ እያለው ብሎ በአደባባይ ተናግሯል። ከዚህም በተጨማሪ ኦርቶዶክስ እያለው እናቴ በጸና ታማ ነበረ፣ እህቴም አጋንንት ይዟት ተብሎ በየጸበሉ ስንትከራተት ነበረ። ነገር ግን ልትድን አልቻለችም። ከዚያም ለፓስተሩ ነገርኩት ይላል። ከፓስተሩም በ video call ይጸለይላታል አለኝ። ወዲያው ዳነች በዚያው ቀን ነው ያለው። በ video call እንደተጸለየላት እንደዳነች ነው ምስክርነቱን እየሰጠ ያለው በየሚዲያው። በዚያኑ ቀን ለእናቴም ስደውል ታማ የነበረችው መንቀሳቀስ የማትችለው እናቴ ተነስታ ነበር አለ። ለካስ አስሮን የነበረው ይህ ነው እያለ በአደባባይ በቀጥታ ኦርቶዶክስ ተዋሕዶ ሐሰት እንደሆነ በገዛ አንደበቱ ነው የተናገረው። በተደጋጋሚ በተለያዩ interview ዎች ላይ ቀርቧል። የፕሮቴስታንት እምነት ተከታይ የሆኑ ወንድሞቹ interview እያደረጉት ነበረ። እሱም በተደጋጋሚ ስለ ኦርቶዶክስ ተዋሕዶ እምነት ሐሰት የሆኑ መረጃዎችን በየአደባባዩ ሲናገር፣ አባቶችን ሲያንቋሽሽ፣ ቤተክርስቲያንን ሲሰድብ ነው የተሰማው። ምንም የሚያውቁ አባቶች የለም፣ የሚያነቡ ኦርቶዶክሳውያን የለም፣ መጽሐፍ ቅዱስ የሚያውቅ አንድም ኦርቶዶክሳዊ የለም። በምን ምክንያት እስካሁን ድረስ እንደቆየው አላቅም። በጣም እስካሁን ያባከንኩት እድሜም ይቆጨኛል በማለት በተደጋጋሚ ስለ ኦርቶዶክስ ተዋሕዶ ሲናገር ነው የተሰማው እንዳልክ። እንግዲህ ይሄ የሚያመላክተው ሃይማኖትን ጠንቅቆ አለማወቅ ነው። እንዲሁም ብዙ ኦርቶዶክሳውያን እንዳልክ ፕሮቴስታንት መሆኑ ሲሰማ መጀመሪያውንም ኦርቶዶክስ አልነበረም ነበር ነው ያሉት እና እንኳንም ሄደ የሚል እሳቤን ነው ያመላከቱት። መጀመሪያም ኦርቶዶክስ አልነበረም፣ አሁን ወደዛ መሄዱ የተሻለ ይሆንለታል፣ ቢያንስ አንድ እምነት ይከተላል በማለት በርካታ ኦርቶዶክሳውያን አስተያየታቸውን እየሰጡ ነበረ። ንግግራቸው ልክ ነው እንድንል የሚያደርገን ደግሞ የእንዳልክ አመለካከትና የፕሮቴስታንት እምነትን እከተላለሁ ካለ በኋላ በየሚዲያዎቹ ስለ ተዋህዶ የሚያወራቸው ነገሮች እርግጥም ልክ ናቸው እንድንል ያረገናል። ምክንያቱም ኦርቶዶክስ ሆኖ ቢሆን ኖሮ ክርስትና ምን ማለት እንደሆነ ይረዳ ነበረ። እንግዲህ እንደሚታወቀው ክርስትና በራሱ ፈተና እንደሆነ ግልጽ ነው። ክርስቲያን ሆኖ የተደላደለ ሕይወት ካለው ክርስትናውን መጠራጠር አለበት። እጅግ ብዙ ፈተናዎች ይኖራሉ። መከራ፣ ስቃይ በክርስትና ውስጥ ይኖራል። ፈጣሪ ደግሞ የሚወደውን ነውና የሚፈትነው። ክርስቲያን የሆነ ሰው በትዳር ሕይወቱም ይሆን በሚኖርበት ማህበራዊ ሕይወት፣ በስራው፣ በሁሉም ነገር በልጆቹም ጭምር ሊፈተን ይችላል። ይሄንን ፈተና ደግሞ በጸሎት ማለፍ የሚችለው ክርስቲያን ሲሆን ነው። ክርስቲያን የተደላደለ ሕይወት የለውም። ፈተናውም እንደሚበዛ ግልጽ ነው። በአካውንቴ ውስጥ ከ5,000 ብር በላይ ኖሮኝ አያውቅም ማለት ምን ማለት ነው? እንግዲህ ይሄ ለፈተና የሚቀርብ አይደለም። በጣም የሚገርም ነገር ነው። ይሄንን ነው እንደ ምክንያት ያቀረበው። ኦርቶዶክስ እያለሁ በአካውንቴ ውስጥ ከ5,000 ብር ከ10,000 ብር በላይ ኖሮኝ አያውቅም፣ በረከቴን አስሮብኝ የሆነ የያዘኝ መንፈስ ነበረ እያለ ነው ያለው። እንግዲህ ስንት ወገኖቻችን በየመንገዱ ወድቀው እንዳሉ ግልጽ ነው አይደለም? 10,000 5,000 በአካውንት ማስቀመጥ ማጠራቀም ይቅርና በአሁን ሰዓት ሀገራችን ያለችበት ሁኔታም በተለይ ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ያለችበት ስቃይ መከራ የሚታይ ነው። እሱ ግን እንደ ምክንያት ያቀረበውና ወደ ፕሮቴስታንት እምነት መሄዱን ሲያመላክት የገለጸው ቃል ይህ ነው። በአካውንቴ ውስጥ ከ5,000 ብር ከ10,000 ብር በላይ ኖሮኝ አያውቅም በማለት ነው እንግዲህ የገለጸው። ከዛም ውጪ እህቴም እናቴም ታመው ነበረ በማለት ኦርቶዶክስ እያለን የሆነ የገባ መንፈስ ነበረ በማለት ነው የገለጸው እንዳልክ። ይህ እንግዲህ ለፈተና የሚቀርብ አይደለም። ምቾት ድሎት በክርስትና ውስጥ የለም። ሁሉም ነገር ሞልቶ ተሳክቶ መኖር አይታሰብም። ለዛ ነው ኦርቶዶክስ ፈተና የሚበዛባት፣ በየጊዜው መከራዋ የሚጸነው ፈጣሪ ለትልቅ ዓላማ ስለሚያስባትም ነው። ነገር ግን ይህ ያለው ፈተና እንዳለ ሆኖ ማንም ባሻው ሰዓት ሲሄድ ሲመጣ የወጣበትን ያሳደገችውን ለዚህ ክብር ያበቃችውን ቅድስት ቤተክርስቲያንን መናገር በፍጹም አስነዋሪ ተግባር ነው። እኛ በየትኛው ጽድቃችን በየትኛው መልካም ምግባራችን ነው ቤተክርስቲያንን የምንሰድበው? እቅፍ ድግፍ አርጋ በያዘች፣ ስርዓትን ባስተማረች፣ ባሳደገች፣ ስንት ነገር ባሳየችን ባስተማረችን ገና ለገና ያሰብኩት አልተሳካም ብሎ ነገሮችን በሃይማኖት ማላከክ የማይታሰብ ነገር ነው። እናቴ ታማለች፣ እህቴ ታማለች እና ኦርቶዶክስ ስለሆንኩ ነው ብሎ ማሰብ አይቻልም። ከዚህ በኋላም የሚመጡ ፈተናዎች ሊኖሩ ይችላሉ። ገና መታመም በጣም ትንሹ ሊሆን ይችላል። እግዚአብሔር ያመጣውን ነገር በጸጋ መቀበልና በጸሎት እንዲያርቀው መለመን ነው እንጂ ለሚፈጠሩ ችግሮች እከሌ ነው እከሌ ነው እያሉ አሊያም ደግሞ በሃይማኖት ተቋማት ላይ ማላከክ የሚገባ ነገር መስሎ አይታየንም። በሃይማኖት ጋር ማገናኘት አያስፈልግም። እንዳልክ በተደጋጋሚ በየማህበራዊ ሚዲያው የሚናገረው ነገር ሊያስተካክል ሊያርም ይገባል። ከዚያም አልፎ ይቅርታ መጠየቅ ሁሉ ይገባዋል ባይነን። በእኛ በኩል ዝም ሊባል አይገባም። እንደዚህ አይነት ጉዳዮች መደጋገም የለባቸውም። የፈለገውን እምነት መከተል ይችላል። ነገር ግን የወጣበትን እምነት መሳደብ አይችልም። ለሱም ብቻ ሳይሆን ለሁሉም ሰው ነው። በርካታ ከኦርቶዶክስ ተዋሕዶ እየወጡ ወደ ፕሮቴስታንቱም ወደ እስልምናውም የሚሄዱ አሉ። ነገር ግን ከኦርቶዶክስ ተዋሕዶ የወጡት ኦርቶዶክስ ተዋሕዶ ልክ እንዳልሆነ አስበው ከሆነ ልክ ወደ ሆነው ሃይማኖት ሲወጡ ስለወጡበት ሃይማኖት ምንም ነገር ባይናገሩና ምንም ባይሉ የተመረጠ ነው። በተለይ ደግሞ በየማህበራዊ ሚዲያው እውቅና ያላቸው ትንሽ ሕዝብ ሲያውቃቸው የሚያወሩት ሁሉ እውነት የሚመስላቸው፣ ሁሉም የሚደግፋቸው፣ የሚያበረታታቸው፣ እነሱ ያወሩትን ሕዝቡ እውነት ነው ብሎ የሚቀበላቸው ያለ የሚመስላቸው ሰዎች አሉ። አሁን አሁን በተለይ እንደዚህ አይነት ስለ ሃይማኖትን ማብጠልጠል፣ አባቶችን መሳደብ፣ ማንቋሸሽ የሚያስከፍል እስኪመስል ድረስ ነው በየሚዲያው ቁጭ ብለው የሚናገሩት። ከሚናገሩት ውጪ ደግሞ አቅርበው የሚጠይቋቸው የእነሱም ትንሽ ባስ ይላል። አብረው ነው የሚሳተፉት። ለምሳሌ እንዳልክ እነዚህ ንግግሮችን ስለ ኦርቶዶክስ ሲናገር live ላይ ነበርና ሁሉም እያጨበጨበ እልል እያለ ነው የነበረው።
ነገር ግን እንዳልክ የተናገረው እልል ብለው ያጨበጨቡት እንዳልክ ወደ ፕሮቴስታንት እምነት በመምጣቱ ወይም ኦርቶዶክስ ተዋሕዶ ልክ አይደለም፣ የፕሮቴስታንት እምነት ልክ ነው በማለት ወደ ፕሮቴስታንት በመምጣቱ አይደለም፣ አልነበረም። ሲያጨበጭቡ እልል ሲሉ የነበረው እንዳልክ ስለ ተዋህዶ እንደዛ ማውራቱ ነበር ሲያስደስታቸው የነበረው፣ መሳደቡ ማንቋሸሹ ነው። እንግዲህ ይህ ነው ልዩነታችን። አብረው ሆነው ሲያበረታቱት በሚሳደብ ሰዓት አይዞህ እያሉት ነው የነበረው። ይህም በጣም አሳፋሪ ነገር ነው። አሳዛኝም አሳፋሪም ተግባር ነው። በተለይ አርቲስቶች በብዛት ሃይማኖታቸውን እየቀየሩ ነው የሚገኙት። በመቀየራቸው እንዳለ ሆኖ ከወጡ በኋላ የሚናገራቸው ነገሮች ግን ተገቢ አይደሉም። ይሄ ሊታረም የሚገባ ጉዳይ ነው። ማንኛውም ሰው ቢሆን ይህ እንዳልክ አሁን ገነን ብሎ ስለወጣ ይሆናል፣ አሊያም ደግሞ እንዳልክ ዲያቆንም ስለነበረ በርካታ ሚስጥራትን የድቁና ሲወስድ የሚያያቸው ሚስጥራት አሉ። እነዛን ሚስጥራቶችን ካየ በኋላ እንደዚህ ቤተክርስቲያንን ደፍሮ መናገሩም ትንሽ ያስከፋል። ነገር ግን እሱም ብቻ ሳይሆን በርከት ያሉ ሌሎች አርቲስቶችም አሉ። እንዲህ አይነት ሁኔታዎች ግን ሊታረሙ እንደሚገባ ነው እኛ የምናስበው። ማንም ሰው ቢሆን ስለ የትኛውም እምነት እንደዚህ አይነት ንግግሮችን ለዛውም በየማህበራዊ ሚዲያው መናገር የለበትም። አባቶችን መሳደብ የለበትም። እሱ እውነት ነው ያለውን እምነት መከተል ይችላል። ይሄ የራሱ የግል ነው፣ ሃይማኖት የግል ነው። ማንም ሰው መቃወም አይችልም። ነገር ግን ከወጣ በኋላ የትኛውም ሰው የወጣበትን ሃይማኖት መናገር፣ ማንቋሸሽ፣ መሳደብ አይችልም። ይሄን ደግሞ ሁሉም ኦርቶዶክሳዊ ዝም ሊል አይገባም። እንዳልክም የተናገረው ነገር ስህተት እንደሆነ ሁላችንም የተረዳነው ነገር ነው። ስለዚህ እንዳልክም ቤተክርስቲያንን ይቅርታ ሊጠይቅ ይገባል እንላለን። ይህ የኛ እሳቤ ነው። እናንተም ምን እንደምትሉ ሀሳብ አስተያየታችሁን በ comment እንጠብቃለን። ለዛሬ ያዝንላችሁ መረጃ ይሄንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።